አስቀምጡልኝ። እኔ ቅድስት አትታሰርም። ምክንያቱም መጎስ እና ብሩክ ውጭ እንደነበሩ ብሩክ ይደርስላታል የምትሉ እንደኔ ኤፋታ አሁን ላይ በቃ እኔ ተስፋ ቆረጥኩኝ። ሁሌም ዛታ በመፍጠር እና ችግር በመፍጠር ነገር ግን ደግሞ ከዛ አሁን ተያዘች አሁን እንደዚህ ሆነች ስንል የምታመልጥበት መንገድ አታጣም። አሁን ላይስ ቅድስት እንደዚህ ብላ ስታስጨንቃት ሁሉ ነገር ይህ ነገር ቢሳካላት የቅድስት እኔ በጣም ደስተኛ ነኝ። ለምን ይህን ብር የምሰጣትን ሁሉ ለምሳሌ ሕክምና ስታውለው ምሳሌ ደግሞ የመታከሚያ ቅድሚያ ዝግጁነቷ አሁን ላይ ያበቃ ነበረ። መጎስም እንደዚህ እያንጋተተ ከጓደኛው ላይ ከሚሰራው ስራ ቅድስት ገንዘቡን ከሰጠቻት ማህሌት ለምሳሌ ሕክምና ቶሎ ይፋጠንላት ነበር። ነገር ግን ማህሌት አሁንም መታ ያቺ ኤፋታ የምትባል መናጢ ሴት አሁንም ምክሯን ሰምታ ቅድስት ልታሳግታት ነው። ግን ትታገታለች ወይንስ አትታገትም? የኔ ሀሳብና አስተያየት አትታገትም፣ ብሩክ ይደርስላታል የምትሉ እንደኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወደ ቻናሌ ተከታታዮች ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። እንደውም ወደ ኢትዮጵያውያኖች በውጭም በሀገርም የምትገኙ ሰላም ብያለሁ። በያለንበት ሰላማችን ይብዛ፣ ሀገራችንን አላህ ሰላም ያደርግልን። ሁላችንም በዱዓ በጸሎት እንበርታ ውድ ቤተሰቦቼ። እና ዛሬ እንደምታዩት በምሳሌ ክፍል 20 ስመጣ እንዳየነው የማህሌት ክፋት የእናት እንደዚህ ጨካኝ አለ ወይ? ይህ ደግሞ እውነተኛ ታሪክ ነው። ሁሉም ሰው በእንጀራ እናት እየተንገላታ እያሳለፈ መቼም ይኖራል። የአይኔ ትክክለኛ life ህይወት የሚባለው ነገር ነው እያሳዩን ያሉት። አንዳንድ ጊዜ ማህሌት እናት ተብላለች፣ ቅድስት ደግሞ ሰራተኛ ናት። ግን ለምሳሌ ከማህሌት ቅድስት ነች እናት ሆና ያለቻት። ማህሌት ደግሞ የፈለግኩትን ላድርግ ከዚህ ውስጥ ውጪ የምትላት ነገርስ በጣም እጅግ ይከብዳል። ውድ ቤተሰቦቼ እና ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦቼ ከጎን የሆናችሁ ስለምታበረታቱኝ እጅግ ከልብ ነው የማመሰግነው። ጊዜያችሁን ሰዓታችሁን ሰጥታችሁ ስለምሰጡኝ አስተያየት ሁሉ ዛሬም ነገም ብርታታችሁ አይለኝ እያልኩኝ በምሳሌ ክፍል 20 ላይ ስንመጣ የቅድስት መታገት ዛሬ ከተሳካ እጅግ የምሳሌ እኔ እንጃ የምሳሌ ትንሽም ቢሆን ዛሬ ላይ ትታከማለች የማለት ተስፋ ነበረኝ። ቅድስት ካልታገዘች ግን ዛሬም ማህሌት የራሷን ጉድጓድ እየቀፈረች ነው የምትሉ እኔ ድል ለቅድስት ብያለሁ። ሁሉም አንዳንድ ጊዜ በጣም ከባድ ነው። እዚህ ጋር ምን መሰላችሁ፣ የናቁት ያደርጋል ራቁት ይላል ያገሬ ሰው። እውነት ነው። ቅድስት ሰራተኛ እንደመሆኗ ማህሌት ደግሞ ሀብታም ሀብታም እንዳይሚያጫውታት ሰራተኛዋን እንደዚህ እያደረገቻት፣ ዛሬ ግን ቀን ወጣላት። ቅድስት ዛሬ ይመችሽ ብያለሁ። ሞገስ ደግሞ በጣም መናጢና ከይሲ የሆነ በጓደኛው እንደዚህ የሚያደርግ እህቷ ደግሞ እንደዚህ እስበሱ ምን አይነት ጊዜ ነው ግን? በነገራችን ላይ አሁን ያለንበትን እኮ የሚገልጽ ነው። እህት በእህቱ የሚቀና፣ እህት በእህቱ በቃ የራሴን ለሰው ሳይሆን ለግሌ የሚያስተምር ድራማ ነው እዚህ ጋር። ከሁሉም የተሻለው ግን ቅድስት ናት። ቅድስት ሰራተኛ ድሃ ቆራጥ ነው ይባል የለም መልካምነቷ ለምሳሌ እንደ እናት ሆና የምትንከባከባት ያለችዋ ቅድስት ነች። ስለዚህ ቅድስትና ብሩክ ያላቸው መልካምነት የትም ጥሎ አይጥላቸውም የምትሉ እስኪ ስለዚህ ምሳሌም ታክማ ሁሉ ነገር አብቅቶለት እኔ እንጃ ብሩክ ደስ ብሎት ቅድስት ጋር በአንዱ ቢሆኑ እኔ በጣም ደስ ይለኛል። ለምን መልካም ልጅ ነች። ለምሳሌ እንደ እናት የቀረበቻ ሰራተኛዋ ሳትሆን በቃ እንደ እናት አድርጋ እንደ እህት ያጣችውን ፍቅር ሁሉ የምሰጣት ምሳሌ ነች። ስለዚህ ምሳሌ ራሱ ምርጫዋ ከማህሌት ይልቅ ማንን ነው? ቅድስትን ነው። ስለዚህ አሁን ላይ ግን ከታገተች ሁሉም ነገር ያበቃለታል። ሞገስም እንደዚህ እያደረገ ለራሱ ጥቅምና ለራሱ ገቢ ሲል ሁሉም ነገር ዛሬ ነገ እያለ እያስተላለፈው በገዛ ጓደኛው በህይወት መጫወት ትልቅ ነገር ነው። ግን አንድ ቀን ሲያጋልጣቸው እንደዚህ እንደሆኑ አይቀሩም እና ተጋልጠው የሆነ ነገር ሲሉ እኔ ኤፋታ ይህ ነገር ትደርስበታለች ወይንም እህቷን ለመጉዳት ስትል ለብሩክ ትነግረዋለች የምትሉ እንደኔ እስኪ ሀሳባቸው። ምክንያቱም ሁሉም አሁን የራሳቸው ለማድረግ መጎስን እየሮጡ ነው። ለምን? ሀብታም ስለሆነ ለገንዘብ ሲሉ እንደዚህ ከሚያደርጉ ንጹሕ ድሃ ግን ከነሱ ተቀብላ ለምሳሌ ለህፃኗ እንድትታከም የምታደርገው እጅግ በጣም ይከብዳል። እዚህ ጋር ለመፍረድም ሆነ ለማዘን አንዳንድ ሰው ምን አይነት ጨካኝ ነው እላለሁኝ። ገንዘብ ኑሮ የሰው ልጅ ገንዘብ ኑሮት ለሰው ካልረዳ የጭንቅ ቀን ካልደረሰ ምን ያደርጋል? ድሃ ግን ካለው ከፍሎ ከሌለው ተበድሮ ለሰው ልጅ ለጭንቅ ቀን ደራሽ ነው። እና እዚህ ጋር እንዳያችሁት ኤፋታ ያንን ሁሉ ከሰራች በኋላ በማን ያሳበበችው? በቅድስት ነው። ይቺ ምስኪን ልጅ ግን በማታውቀው ነገር የዋህ ስለሆነች ብዙ መረጃዎችን እየያዘች ነው። ይህ ቀን ደግሞ ዛሬ ላይ ረድቷን ነበረ፣ አግዟን ነበር። ማህሌትን ልታንበረክካትና ልታስለቅሳት የቻለችበት በገዛ አፏ ገና ይሆናል በሚለው እየመጣች ስትነግራት፣ ቅድስት ደግሞ መረጃ ስትሰበስብ፣ ዛሬ ላይ ግን ለምሳሌ ጠቅሟት ነበረ። ግን ምንም ዋጋ የለውም። ይቺ ከይሲ ያለች የምሳሌ እኔ ታሳዝነኛለች። ብሩክም እንደዛው የልጁ ሕክምና እንዲሳካለት ጧት ከማታ እየተጨነቀ ያለው አባቷ ማህሌትና ደግሞ ኤፋታ እንዲሁም መጎስ ነው። ምሳሌን የማይወዱበት ነገር ገንዘብን የግል ለማድረግ የዚህን ያክል እኔ እንጃ ከባድ ነው። ምን አይነት ጨካኝ ነገር ነው የሚያሳዩት እላለሁ። ነገር ግን ይቺ አንድ ሰራተኛ ሆና ምንም ነገር የሌላት የራሰውን እርዳታ የምትፈልገው ግን ሁሉም ነገር ይቅርብ ብላ የወር ደመወዟን ራሱ የምትሸፍን ልጅ ነች። ስለዚህ ከዚህ ጋር ምን ተማራችሁ? ሀብታም ሲጨክን ድሃ ደግሞ ሲሰጥ ነው የተማርኩትን እዚህ ጋር እውነትም ደግሞ እንዳለ ኤፋታ እየተጫወተችባት ያለችው አሁን በእህቷ ማህሌት ነው። ናኪም መጎስ ደግሞ በሁለታቸው አለመግባባት መካከል ሁለታቸውንም በእጁ አደረገ። በዚህስ ምን ትላላችሁ? አንዳንድ ጊዜ እኔም ለግሌ እኔም ለግሌ እያልን ስንሮጥ ሁሉንም ነገር እናጣለን። አላይደል? ኤፋታ ለግሏ ስትሮጥ እንዲሁም ማህሌት ለግሏ ስትሮጥ የመጎስን ሀብትና መጎስን ለግላቸው ማድረግ ሲፈልጉ፣ ነገር ግን ሁላቸውንም በየተናጠል እየጎዳቸው ነው ያለው። እሱም ቢሆን ደግሞ በብሩክ በጣም ነው የሚቀናበት። ለምን ልጅ አለው፣ ትዳር አለው፣ ምን አለው። ነገር ግን እኔ ለማን ነው የምኖረው የሚል ስሜት አለ። ስለዚህ አንዳንድ ጓደኞችም እንደዚህ እንደሚቀኑና እንደዚህ እንደሚያደርጉ ተረድተናል። ብቻ ያም ይሁን ያ ደግሞ እኔ የገረመኝ ነገር ቢኖር ምንድን ነው፣ ቅድስትን አሁን ካሳገተቻት አለቀላት ነው የምለው። ምክንያቱም ምሳሌ ያለ ቅድስት መኖር አችልም። ብሩክም እንደዛው ስፈልጊ ቤት ለቀሽ ውጪ ነው ያላት ማህሌትን። ብዙ ነገሮችን የሚያውቅ ይመስለኛል። ብሩክም ግን ልጁ እስከምትድንለት ነገር ድረስ ምንም ነገር መቀስቀስና ማውራት ስላልፈለገ እንጂ ሁሉ ነገር ያውቃል። ቅድስትም እንደዚህ አሁን ይህን ገንዘብ ከተቀበለች ለምሳሌ ሕክምና ስታውለው የምሳሌ ድና ደግሞ ብሩክና ማህሌት ይለያያሉ። ያ ማለት ደግሞ ቅድስት ለምሳሌ እናት ትሆናታለች ብዬ ተስፋ አለኝ ውድ ቤተሰቦች። እና አሁን ላይ ያለው ነገር በጣም ከባድና በጣም የማህሌት የመጨረሻ ቀኗ ነው ብዬ አስባለሁ። ውድ ቤተሰቦች የእናንተን ሀሳብና የእናንተን አስተያየት ደግሞ እስኪ አስቀምጡልኝ። በአዲስ ቪዲዮ በአዲስ ነገር እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ውድ ኢትዮጵያውያኖች ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። السلام عليكم ورحمة الله وبركاته።